ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ሰኞ ከሀገር ውስጥና የውጭ የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች ስናመራ፣ ፌዴራል መንግስት የዜጎችን ሕይወት የመታደግ ግዴታውን በአግባቡ ይወጣል ሲል ኢህአፓ አሳሰበ። የአሸባሪው ህወሓት ታጣቂዎች በአፋር ክልል ህዝብ ላይ እያደረሱት ያለውን ግፍ እንዲሁም የኦነግ ሸኔ ኃይሎች በኦሮሚያ ክልል በንጹሐን የአማራ ተወላጆች ላይ እያደረሱት ያለውን ግድያና አፈናን በማስመልከት ጋዜጣዊ መግለጫ የሰጠው የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ፣ የፌዴራል መንግስት የዜጎችን ህይወት የመታደግ ግዴታውን በአግባቡ ይወጣል ሲል አሳስቧል። ከታህሳስ 2014 ዓ.ም ጀምሮ የአሸባሪው ህወሓት ኃይሎች በአፋር ክልል 150 ኪሎ ሜትር በላይ ዘልቀው በመግባት በድጋሚ ወረራ እያካሄዱ መሆኑም ይታወቃል። ታጣቂዎቹ በአፋር ክልል ህዝብ ላይ ጭፍጨፋና ውድመት የፈጸሙ ሲሆን፣ በዚህም በርካታ ቁጥር ያላቸው ነዋሪዎችን መግደላቸውንና የአካል ጉዳት ማድረሳቸውን የክልሉ መንግስት መግለጹም ይታወሳል። የህወሓት ታጣቂዎች ባደረጉት ወረራ ምክንያት ከ300 ሺህ ህዝብ በላይ እንደተፈናቀለም ነው የተገለጸው። ይህንን በማስመልከት ለየኛ ቴሌቪዥን ጋዜጣዊ መግለጫ የላከው የኢትዮጵያ ህዝባዊ አብዮታዊ ፓርቲ፣ ሀገርንና ህዝብን ከከፋው ችግር እየታደጉ ያሉ ወገኖቻችን በአሸባሪው ቡድን ዳግም ጥፋትና ውድመት ሲደርስባቸው ስለምን ዝም ተባሉ ሲል የጠየቀ ሲሆን፣ መንግስት የዜጎችን በህይወት የመኖር ዋስትና ማስጠበቅ መንግስታዊ ግዴታው ስለሆነ ይህንን ግዴታውን በአግባቡ ሊወጣ ይገባል ሲልም አሳስቧል። በመላው ኦሮሚያ ያሉ ዜጎች የኦሮሞ ህዝብ ነጻ አውጪ ሰራዊት ነኝ በሚለው በኦነግ ሸኔ ሰላም አጥተው እየተዋከቡና እየተገደሉ ሀብት ንብረታቸው እየተዘረፈና እየወደመ ይገኛል ያለው ፓርቲው፣ በዚህ መሃል መንግስት ዝምታ መርጧል ሲል ወቀሳውንም አቅርቧል። አሁንም ቢሆን በኦሮሚያ ክልል በተለያዩ ዞኖች የሚኖሩ የአማራ ተወላጆች የድረሱልኝ ጥሪ እያሰሙ ነው። ስለዚህም መንግስት እርምጃዎቹን ከወዲሁ በመውሰድ ዜጎቹን መታደግ አለበት ሲል በጥብቅ አሳስቧል። በሳውዲ አረቢያ በተለያዩ እስር ቤቶች የሚገኙ በርካታ ኢትዮጵያውያን እስረኞች በአስቸጋሪ ሁኔታ ውስጥ እንደሚገኙ ለየኛ ቴሌቪዥን ተናገሩ። በጅዳ እስር ቤት ብቻ 50 ሺህ የሚሆኑ እስረኞች ከ2 ዓመት በላይ በጠባብ ክፍል ውስጥ ታስረው እንደሚገኙና በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ዜጎቹ በእስር ቤት ውስጥ ኢሰብአዊ በሆነ አያያዝ መታሰራቸውን እያወቀ ችላ ብሏል ሲልም ነው ወቀሳ ያቀረበው። ጎበዜ ሲሳይ እስረኞቹን አነጋግሯቸዋል። እንደሚከተለው ይቀርባል።
ሀገር ያልታሰረ ቤተሰብ አለው? 100,000 ህዝብ፣ ከ100,000 ህዝብ በላይ ነው እዛ በሽመንሽ እስር ቤት እና በሪያድ እስር ቤት በጠቀሰው ሀገሮች እስር ቤት ላይ የቆየ ነው። ከ9 ወር በላይ የሆናቸው አሉ። 2 ዓመት የሞላው አለ። 2 ዓመት ድፍን 2 ዓመት የሞላው አለ። አሞኛል ብለህ ተወጣ በዱላ ነው የምትመለስ። ምንም የሚሰማን አካል የለም እና ቢያንስ መንግስታችን ቢሰማንና ከዚህ ሲቃይ እና ፈተና ቢያወጣን በጣም ደስተኞች እንሆናለን። በሀገራችን መስራት እንችላለን። እስካሁንም ስንሰራ ነው የኖርነው። አሁን ጅዳ ውስጥ ሽምሽ የሚባለው እስር ቤት ውስጥ ያለ ነው ከ60,000 በላይ ይሆናል። አሁን ሴቱም ህጻናቱም ወንዱም ሴት
ሴቶችና ህጻናት አሉ ማለት ነው።
በጣም ብዙ አሉ፣ ከቁጥር የበለጡ አሉ። ብዙ ህጻናት አሉ። የሚወልዱት ራሱ እስር ቤት ነው። የሚገርም ነገር ሐኪም ቤት እንኳን አይወስዷቸውም። እኛ እንደዋወላቸዋለን፣ ይነግሩናል፣ ሀሳባቸውን ያካፍሉናል። ያው እኛ ምንም የምናደርገው ነገር የለም። ያው በስልክ ብቻ ነው የምናወራቸው እንጂ ሐኪም ቤት አይወስዷቸውም። እዛው እስር ቤት ነው የሚወልዱት። ራስ በራሳቸው እየተደጋገፉ ነው የሚኖሩት። አሁን 250 ሰው እስከ 250 እስከ 200 ሰው ነው አንድ ቤት ውስጥ የምንታሰረው ማለት ነው የምንታጎረው። እና ይህ ሁላ ህዝብ አልጋ የለውም፣ ልብስ የለውም፣ ሜዳ ላይ ነው የሚተኛው። በዛ ላይ ሙከየፍ አለ። በጣም ነው የሚለኩት፣ ብርድ ነው በጣም እና በጣም አስቸጋሪ ሁኔታ ነው። በዛ ላይ አሁን በሽታ መጥቷል ደግሞ የሆነ ደም ያስተፋናል።
እንግዲህ እነዚያን አምባሲም ሆነ ሆነ አያውቃቸውም። ይሄ አሁን የምጠራልህ ትልልቅ መዲናን እና ይሄ ሪያድን እና ጅዳን እንጂ ጂዛንን እንጂ እናንተም የምታውቁት ይሄ ሌላውን አሁን የምትደርሰን አንዳንድ ኬክ አንዳንድ ብስኩት ናት። ያቺ የምትሸጠው እንግዲህ 5 ብር 6 ብር ነው የምንገዛ።
ጅዳ ውስጥ የሚገኘው የኢትዮጵያ ኤምባሲ ቆንስላ ጽሕፈት ቤት ይጠይቃችኋል? ይመጣሉ ሰራተኞቹ?
ምንም ነገር የለም፣ አይታወቅም። ደውለህ ራሱ ለማናገር ቀን
የሃይማኖት ተቋማት ጉባኤ በወቅታዊ ሀገራዊ ጉዳዮች ዙሪያ በኳታር ከሚገኙ የሃይማኖት አባቶች ጋር ተመካከረ። የኢትዮጵያ ሃይማኖት ተቋማት ጉባኤ በኳታር ዶሃ ከሚገኙ የኢትዮጵያ ማህበረሰብ አባላትና የሃይማኖት አባቶች ጋር በተለያዩ ጉዳዮች ላይ መወያየቱን የኢትዮጵያ የሃይማኖት ተቋማት ጉባኤ አስታውቋል። የጉባኤው ጠቅላይ ኃላፊ ቀሲስ ታጋይ ታደለ እንደገለጹት በኳታር የኢትዮጵያ ማህበረሰብ ከእምነት ተቋማት ጋር በመተባበር በኢትዮጵያ ሰብአዊ ድጋፍ ስለሚያደርጉበት እንዲሁም ድርቅ በተከሰተባቸው አካባቢዎች ህብረተሰቡን ስለሚያግዙት ሁኔታ ምክክር ተደርጓል። በተጨማሪም አንዳንድ አካላት የወቅቱን አገራዊ ሁኔታ እንደ ጥሩ አጋጣሚ በመውሰድ በሃይማኖቶች መካከል የፖለቲካና ሌሎች ልዩነቶችን በመፍጠር የሚያካሂዱትን ተግባር በተመለከተ ሰፊ ምክክር ማድረጉ ነው የተመላከተው። በሌላ በኩል በጉባኤው በኳታር ዶሃ የጋራ የሃይማኖት ተቋማት ጉባኤ አደራጅ ኮሚቴ በመሰየም ከግንቦት 18 ቀን 2014 ዓ.ም በኋላ ቅርንጫፍ ጽሕፈት ቤቱ በይፋ እንደሚመሰረት መወሰኑን ጠቅላይ ጸሐፊው አሳውቀዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ጉብሰዬ ወረዳ 5000 የሚጠጉ ነዋሪዎች በኦነግ ሸኔ ከበባ ቀለበት ውስጥ እንደሚገኙ ለየኛ ቴሌቪዥን ተናገሩ። ነዋሪዎቹ እንደሚሉት የሽብር ቡድኑ ታጣቂዎች በወረዳው ጥቃት ማድረስ መቀጠላቸውን ገልጸዋል። ባልደረባችን ዘሩባቤል አለማየሁ ተጨማሪ ያለው እንከታተለው።
በኦሮሚያ ክልል በወለጋ ዞኖች የአማራ ተወላጆች ላይ የሚደርሰው ጥቃት እንደቀጠለ ነው። በተወላጆቹ ላይ በተደጋጋሚ ከሚደርሰው ጥቃት ባለፈም በከበባ ውስጥ የሚገኙ ዜጎች ጉዳይ አሳሳቢ እንደሆነ ተጠቅሷል። ከበባ ውስጥ ከሚገኙ አካባቢዎች መካከል የምስራቅ ወለጋ ዞን ጉቡ ሰዩ አኖ ወረዳ ተጠቃሽ ነው። በወረዳው 5000 የሚሆኑ ነዋሪዎች በኦነግ ሸኔ ታጣቂዎች ተከበው ማምለጫ እንዳጡ ተናግረዋል።
እኔ ያለሁት ጎቡ ሰዮ ወረዳ ነው፣ ምስራቅ ወለጋ። ያለንበት ሁኔታ በጣም አሳሳቢ ሁኔታ ላይ ነው ያለነው። ከከተማይቱ ውስጥ አሁን ወረዳችን ውስጥ ጎቡ ሰዮ ወረዳ አኖ የምትባል ውስጥ ነው ተጠልለን ያለ ነው። አዎ አኖ ነው የምትባለው። አሁን ከዛች ውስጥ መውጣት አንችልም፣ ውሃ መቅዳትም አንችልም። ወጣታን ያው አማርኛ ተናጋሪ ያው ተይዞ ነው የሚሄደው። ይዘው ይሄዳሉ። 200,000 ብር ላኩ ይላሉ። ብር ተቀብለው የማይልኩም ያው ተነፍስ ብር ተነፍስ አይበልጥም ብለን ስንልክም ማለት ነው።
200,000 ብር ለምንድን ነው የሚጠይቋችሁ?
እንድንለቀው ይላሉ። እና ብሩ ቢላክም አይለቁም። ያው ብሩንም ወስደው ሰውየውንም አይመልሱም። እና ብዙ ሰው ደግሞ አልቆብናል። እና እዛ አሁን ተጠልሎ ያለው ማለት ነው። አሁን በጣም ችግር ላይ ነው ያለው። ወደ 5,000 ሰው 5,000 በላይ ይሆናል እንጂ በታች አይሆንም።
ሴቶችና ህጻናቶችም አሉ።
አዎ በብዛት ህጻናቶች ናቸው። ህጻናቶች፣ ሽማግሌዎች ናቸው። አሁን እዚህ የተቀመጡት ወደ አዲስ አበባ የሄዱ ትራንስፖርት የላቸውም እንዳለ ጓዝ ንብረታቸውን ጥለው ለነፍሳቸው ያመለጡ ናቸው ያሉት። እና በቃ ያለ ንብረት ሁላ ወርሟል። በቃ እንደ መፍትሄ ይደረግልን ወደ ንብረታችን እንኳን እህል እንኳን እንድንሰበስብ እያልን።
ከዚህ በተጨማሪም ከወለጋ አካባቢዎች ወደ ቡሬ፣ ባህር ዳርና ቻግኒ የሚፈልሱ ሰዎች ቁጥር ከጊዜ ወደ ጊዜ እያሻቀበ ይገኛል። ከሰሞኑም በርካታ ቁጥር ያላቸው የአማራ ተወላጆች ከምስራቅ ወለጋ ኪረሙ ወረዳ ተነስተው ለቀናት የፈጀ የእግር ጉዞ በማድረግ ወደ ቡሬ ከተማ እየገቡ እንደሚገኝ ታውቋል። ወደ ቡሬና ባህር ዳር የመጡ ያነጋገርናቸው ነዋሪዎች እንደሚሉት በአካባቢው ያለው የጸጥታ ሁኔታ ከዕለት ወደ ዕለት እየተባባሰ በመምጣቱ ሸሽተው ለመምጣት መገደዳቸውን ገልጸዋል።
በቃ አንድ ሳምንት ምናምን እየሆነ ነው።
እንዴት ከኪረሙ እንዴት ልትወጣ ቻልክ? በእግርህ ነው የወጣኸው ወይስ?
ወይ ጉድ! 50 ሰው ነው ይዞኝ የመጣው። በአባይ ነው አመጣኝ።
አዎ በእግርህ?
50 ሰው። አዎ፣ ኧረ 50 ሰው ተሸክሞ ነው ይዞኝ የመጣኝ። በእንጨት ነው። እና መንገዳችን ዝግ ነው። አጋምሳ የምትባላለች ከአሮ ለጠቃ ያለችዋ ከዛ ይዞ እንግዲህ እስከ አባይ ድረስ ዝግ ስለሆነ ኦነግ ሸኔ ምናምን ስለታገተን እኛ ማለት ነው። ታቹን ዙረን በበረሃው በአባይ ቂጥ ወርደን እንደገና ወንዝ ለወንዝ ወንዝ ለወንዝ አሸዋ ለአሸዋ ብለን ነው እንደገና ድልድይ ወጥተን ነው። ከዛ መኪና ደግሞ ኮንትራት አስመጥተን ነው ቡሬ የደረስነው። እና ታች ነው ተደብቀን ነው እንጂ ላሁንማ ተመጣንማ ሸኔ ስለሆነ መስመሩ ምንም ስለሚገሉን በእንጨት ነው ይዘውኝ 24 ሰዓት ነው ይዘውኝ የገቡ። በጣም ታምሜ የነበረ ልሞት ስል ይዘውኝ መጡ። የኔ እንኳን የሚያቆይ ህመም ስለሆነ ነው እንጂ ሌላው ግን ስኳር በሽታ ያለው፣ ወላድ ያለበት፣ በቃ የተለያየ በሽታ ያለበት ምንም ድንገት ስለሆነ መድኃኒቱ እያጡ ዝም ብሎ የሞቱ እያለቁ ነው ያሉት።
በጋምቤላ ክልል በአኮቦ ወረዳ ከደቡብ ሱዳን በሚነሱ የሙርሌ ታጣቂዎች ድንበር አቋርጠው ሕብረተሰቡ ላይ ጉዳት እንዳያደርሱ ከጸጥታ አካላት ጋር በመቀናጀት እየሰራ መሆኑን የወረዳው አስተዳደር አስታውቋል። የወረዳው ዋና አስተዳዳሪ አቶ ኮንግ ጋቲዮቴ እንዳሉት፣ ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በተለያየ ጊዜያት ድንበር አቋርጠው በመግባት ጥቃት ሲፈጽሙ ቆይተዋል ብለዋል። ታጣቂ ቡድኑ በሰው ሕይወት ላይ ከሚያደርሰው ጉዳት ባለፈ ሕጻናትንና የቁም እንስሳትን ሲዘርፉ እንደነበር ጠቅሰው፣ በአሁኑ ወቅት ከክልሉ የጸጥታ አካላት ጋር በመቀናጀትና የስጋት ቀጠናዎችን በመለየት መሰል ጥቃት እንዳይፈጸም እየተሰራ መሆኑን ተናግረዋል። በወረዳው የኔትወርክና የመንገድ መሰረተ ልማት ባለመሟላቱ የሚፈጠሩ የጸጥታ ችግሮችን በፍጥነት ለመፍታት አዳጋች እንደሆነባቸው ገልጸው፣ መንግስት እነዚህ መሰረተ ልማቶች ላይ ትኩረት ሊሰጥ እንደሚገባም አሳውቀዋል። በሌላ በኩል የክልሉ መንግስት በጥቃቱ ለተጎዱና ለተፈናቀሉ ከ2500 በላይ ወገኖች በ2 ሚሊዮን ብር 600 ኩንታል በቆሎ በመግዛት ድጋፍ ማድረግ መቻሉን የክልሉ አደጋ መከላከልና ምግብ ዋስትና ኤጀንሲ መግለጹን ከጋምቤላ ፕሬስ ሴክሬታሪያት የተገኘው መረጃ ያመላክታል። በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ የተላለፈው HR 6600 የውሳኔ ሀሳብ ወገንተኝነት የታየበት መሆኑ ተገለጸ። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈችው HR 6600 የተሰኘው የውሳኔ ሀሳብ ትክክል ያልሆነና ወገንተኝነት የተንጸባረቀበት ነው ሲል የኢትዮጵያ አሜሪካውያን ዜጎች ምክር ቤት ገለጸ። ሰላማዊ ታዘዘ ተጨማሪ ያላት እንከታተላት።
ባሳለፍነው ሳምንት የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ የሰላምና የዲሞክራሲ ግንባታን ለመደገፍ በሚል HR 6600 የተሰኘ የውሳኔ ሀሳብ አሳልፏል። ይህንንም ተከትሎ የኢትዮጵያ አሜሪካዊ ዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ የውሳኔ ሀሳቡን ህወሓትን ለማትረፍ የሚፈልጉ ወገኖች ያዘጋጁት ነው ብለዋል። የውሳኔ ሀሳቡም ምንም እንኳን ኢትዮጵያን ለማረጋጋትና በኢትዮጵያ ዲሞክራሲን ለማስፈን የሚል ስያሜ ቢሰጠውም ዋነኛ ዓላማው በኢትዮጵያ ላይ ጫና ለማድረግ መሆኑን ገልጸዋል። የውሳኔ ሀሳቡን የጻፉትና በዋነኝነት የደገፉት የውጭ ጉዳይ ኮሚቴ ሰብሳቢ ግሬገሪ ሚክሰን ጨምሮ ሌሎች ግለሰቦች ለህወሓት ወገንተኝነታቸውን የሚያሳይ መሆናቸውንም አንስተዋል። የተዘጋጀው HR 6600 የውሳኔ ሀሳብም ህወሓትን ለመደገፍ የተዘጋጀ እቅድ መሆኑን ጠቁመዋል። የውሳኔ ሀሳቡን ያስተላለፉት ሰዎች ከህወሓት ተከራካሪዎች ወይም ሎቢስቶች ጋር ከፍተኛ ቁርኝት እንዳላቸውና የገንዘብም ድጋፍ እንደሚደረግላቸው መረጃዎች እየወጡ መሆኑንም ጠቁመዋል። የውሳኔ ሀሳቡም የኢትዮጵያ ተጨባጭ መረጃዎችን ያማከለና ለአንድ ወገን ያዳላ መሆኑን ገልጸው በውሳኔ ሀሳብ የተካተቱት ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነትና ከህወሓት ጋር ባለ ወዳጅነት የተዘጋጀ መሆኑንም አስረድተዋል። የውሳኔ ሀሳቡ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የሚያሻክር በመሆኑ የሚመሩት ምክር ቤትም የውሳኔ ሀሳቡን በመቃወም እንቅስቃሴ ጀምረዋልም ብለዋል። ምክር ቤቱ 10 አንቀጽ ያለው የተቃውሞ ደብዳቤ አዘጋጅቶ ለሁሉም የአሜሪካ ኮንግረስ እና የሰኔት አባላት መላኩን ተናግሯል። ለ150 ሚሊዮን ህዝብ ሊደርስ የሚችል የተቃውሞ ዝርዝር መረጃዎችን በመገናኛ ብዙሃን እንዲሰራጭ መግለጻቸውንም ኢዜአ ዘግቧል።
የሀገር በቀል የኢኮኖሚ ማሻሻያው በብር የምንዛሬ ተመን ዙሪያ አዋጭነቱ ጥያቄ ውስጥ መግባቱ ተገለጸ። የብርን የምንዛሬ አቅም በማዳከም የውጭ ንግድን ለማሳደግ በመንግስት የተደረገው ሙከራ የተፈለገውን ውጤት አላስገኘምም ተብሏል። ማርቆስ ጎዴቦ ተጨማሪ ያለው እንከታተለው።
የብርን የምንዛሬ አቅም በማዳከም የውጭ ንግድን ለማሳደግ የተደረገው ሙከራ የተፈለገውን ያክል ውጤት አለማስገኘቱ ተገልጿል። ሀገሪቱን እየመራ የሚገኘው የጠቅላይ ሚኒስትር አብይ አህመድ መንግስት የኢኮኖሚ ታድሶ ፕሮግራም ተግባራዊ የሆነውን የብር ምንዛሪ አቅምን በማዳከም የውጭ ንግድን የማሳደግ አሰራር እጣ ፈንታ ለመወሰን የዳሰሳ ጥናት እየተደረገ መሆኑም ተሰምቷል። የኢትዮጵያ ብሔራዊ ባንክ ከፍተኛ የስራ ኃላፊ እንደገለጹት ብርን ከሀገሪቱ የንግድ ሸሪኮች መገበያያ ገንዘብ አንጻር እየተተገበረ ያለውን ዕለታዊ ዋጋ የማዳከም አሰራር የሚገመግም የዳሰሳ ጥናት እየተሰራ መሆኑን ገልጸዋል። በጥናቱ ላይ በመመርኮዝም ውጤቱ ብርን በየዕለቱ የማዳከሙ ነገር ይቀጥል ወይንስ አይቀጥል የሚለው ላይ ከውሳኔ ይደረሳል ተብሏል።
ዕለታዊ የብርን የውጭ ምንዛሬ ተመን ከንግድ አጋር ሀገራት መገበያያ አንጻር በፍጥነት የማዳከሙ እርምጃ ከሁሉም የማክሮ ኢኮኖሚ መመዘኛዎች አንጻር የማያዋጣ ከሆነ ብሔራዊ ባንኩ ሌሎች አማራጮችን ለመከተል ይገደዳል ተብሏል። የኢትዮጵያ መንግስት ከ2012 ዓ.ም ጀምሮ የሀገር በቀል የኢኮኖሚ ማሻሻያ በሚል ስያሜ እየተገበረ ባለው የብር የውጭ ምንዛሬ ተመን አሰራር የኢትዮጵያን ብር ትክክለኛ ዋጋውን እንዳያገኝና የውጭ ንግድን ለማሳደግ ይረዳል በሚል የብርን የምንዛሬ ተመን ከንግድ አጋር ሀገራት ተመን አንጻር እያዳከመ መጥቷል። ይህ ዕለታዊ ፈጣን ምንዛሬ የማውረድ እርምጃ ከ2012 ዓ.ም ተጀምሮ በዘንድሮ ዓመት 2014 ዓ.ም እንዲያልቅና ኢትዮጵያ በገበያ የሚመራ የምንዛሬ ተመን እንዲኖራትም ታስቦ ነው ተግባራዊ እንዲሆን የተደረገው። የምጣኔ ሀብት ፖሊሲ ጠበብቶች እንደሚሉት ከሆነ ታዲያ የኢትዮጵያን መንግስት አካሄድ ከነ ዓለም ባንክና ዓለም አቀፍ የገንዘብ ተቋም ብድር ለማግኘት በጫና የወሰደው እርምጃ እንጂ የሀገር በቀል የኢኮኖሚ ማሻሻያ ሊባል አይችልም ሲሉ ትችት ሲሰነዝሩ ይደመጣል። ለአብነት ያክል በ2012 ዓ.ም መጀመሪያ ላይ አንድ የአሜሪካን ዶላር በባንክ ሲቀርብበት ከነበረው 29 ብር የምንዛሬ ዋጋ ይህ ዘገባ እስከተጠናቀረበት ጊዜ 2014 ዓ.ም ድረስ ዋጋው ወደ 50 ብር ከ32 ሳንቲም አድጓል። በእነዚህ ጊዜያት የኢትዮጵያ ብር የምንዛሬ ተመን ከዶላር አንጻር በ58% እንዲዳከም ተደርጓል። የኢትዮጵያ ብሔራዊ ባንክ የ2013 ዓ.ም የመጨረሻ ሩብ ዓመት ሪፖርት እንደሚያሳየውም ከሆነ በአንድ ዓመት ብቻ የኢትዮጵያ ብር የምንዛሬ ተመን ከዶላር አንጻር 25.6%፣ ከእንግሊዝ ፓውንድ አንጻር ደግሞ 41.6% ተዳክሞ ተገኝቷል። ይህ አይነት የውጭ ምንዛሬ ተመን አሰራር ታዲያ ከዚህ ቀደም ተተግብሮ የማያውቅ ነው ሲሉ የዘርፉ ምሁራን ይገልጻሉ። የኢህአዴግ መንግስት ኢትዮጵያን ባስተዳደረባቸው ጊዜያት በ2003 እና በ2010 ዓ.ም በ7 ዓመት ልዩነት ብርን በአንዴ በ22 እና በ15% ያዳከመ ሲሆን ከዚህ በኋላ ግን በዓመት ከ6% በላይ የብር ምንዛሬ ተመን እንዳይዳከም ገደብ ያስቀምጥ ነበር። አሁን መንግስት እየተከተለ ያለው የምንዛሬ ተመን አሰራር ታዲያ የገቢ ዕቃዎችን ዋጋ በማስወደድ የዋጋ ንረትን የፈጠረ በመሆኑ ትችት እየገጠመው ነው ተብሏል። የምንዛሬ ተመኑ ተግባራዊ ከተደረገ አንስቶ የየወሩ አጠቃላይ የዋጋ ንረት ከ20% በላይ፣ ከቅርብ ወራት ወዲህ ደግሞ ከ30% በላይ ሆኗል። የጥር ወር የዋጋ ንረት 34% ሲሆን የታህሳስ ወር ደግሞ 35% እንደነበር ይታወሳል። በሰሜኑ የሀገሪቱ ክፍል ካለው ጦርነት ጋር ተዳምሮም አብዛኛውን ዋና ዋና ዕቃዎች ከውጭ ለምታስገባው ሀገር የምንዛሬ አሰራሩ ለከፍተኛ ዋጋ ንረት እንድትዳረግ አስገድዷታል። የምንዛሬ ተመን አሰራሩ ተግባራዊ ከሆነ ጀምሮ ባለፈው ዓመት ኢትዮጵያ ከፍተኛ የተባለውን የምንዛሬ ገቢን ከውጭ ንግድ አግኝታለች። 3.6 ቢሊዮን የአሜሪካ ዶላር የነበረው ያለፈው ዓመት ገቢ ከቀድሞ ዓመት የ600 ሚሊዮን ዶላር ብልጫ አሳይቷልም ተብሏል። ነገር ግን ይህ የውጭ ንግድ ገቢ ጭማሪ የብር የውጭ ምንዛሬ ተመን በማዳከሙ ሳቢያ ከተፈጠረ ተወዳዳሪነት የመጣ ሳይሆን በወቅቱ በዓለም አቀፍ ገበያ ጥሩ ዋጋ ከነበረው ወርቅ ሽያጭ የተገኘ ጭማሪ ነበር። ከ600 ሚሊዮን ዶላሩ ጭማሪ ወርቅ ብቻ ወደ 470 ሚሊዮን ዶላሩን ጭማሪ አስገኝቷል። ይህም የምንዛሬ ተመኑ አሰራሩ በውጭ ንግድ አፈጻጸም ላይ ለውጥ ማምጣቱ ጥያቄን አስነስቷል። ብሔራዊ ባንክ እያደረገ ያለው ጥናት በቀጣይ ዓመት አሁን ያለውን የምንዛሬ ተመን አሰራር ባለበት ለመቀጠል አሊያም የተለየ መንገድ ለመምረጥ አብይ መንገድ አመላካች ሆኖ እየተጠበቀም ይገኛል ተብሏል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ሰኞ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጭ ወደ ያዝናቸው ዜናዎች እናመራለን። የቀድሞ የሱዳን ሲቪል አስተዳደር አባል የነበሩት መሐመድ አልፋኪ ሱሌማን ታሰሩ። በወታደራዊ መኮንኖች የፈረሰው የሲቪልና ወታደራዊ የጋራ አስተዳደር አባል የነበሩት መሐመድ አልፋኪ ሱሌማን በቁጥጥር ስር መዋላቸው ተነግሯል። በቀድሞ ፕሬዝዳንት ኦማር ሐሰን አልበሽር አስተዳደር ዘመን የተቋቋመውን ኔትወርክ ለመበተን የሚሞክር ግብረ ኃይል አባል እንደነበሩም ነው የተገለጸው። ግብረ ኃይሉ በ3 አስርት ዓመታት በአልበሽር የስልጣን ዘመን ተዘርፏል የሚባሉ ገንዘቦችንና ንብረቶችን ለማስመለስ እንቅስቃሴ ሲያደርግም ቆይቷል። በሱዳን ጥቅምት ወር ላይ በወታደራዊ ኃይሎች የተካሄደውን መፈንቅለ መንግስት ተከትሎ በፖለቲካና በኢኮኖሚ ቀውስ ውስጥ እንደምትገኝም ነው የተገለጸው። መፈንቅለ መንግስቱ ከተካሄደ ጊዜ ጀምሮ የሱዳን ሕዝብ በወታደራዊ ኃይሉ ላይ ከፍተኛ ተቃውሞም እያካሄደ ይገኛል። የሱዳን የጸጥታ ኃይሎችም ለተቃውሞ ወደ አደባባይ የወጡ 80 የሚጠጉ ተቃዋሚዎችን መግደላቸውም ተገልጿል። ዩክሬን በ48 ሰዓታት ውስጥ ከሩሲያ ጋር በጠረጴዛ ዙሪያ ለመነጋገር ጥሪ አቀረበች። ሞስኮ ለቀረበላት ጥያቄ እስካሁን የሰጠችው ምላሽ አለመኖሩም ተገልጿል። ሞስኮ ከ1000 የሚልቁ ወታደሮቿን ወደ ዩክሬን ድንበር ማስጠጋቷ ወደ አውዳሚ ጦርነት እንዳይገባም ተሰግቷል። ኤፍሬም ታጠቅ ተጨማሪ ያለው እንከታተለው።
ዩክሬን በ48 ሰዓታት ውስጥ ከሩሲያ ጋር በጠረጴዛ ዙሪያ ለመነጋገር ጥሪ ማቅረቧ ተገለጸ። ዩክሬን ከሩሲያ ጋር ለመነጋገር ጥሪ ያቀረበችው ሩሲያ ጦሯን ወደ ዩክሬን ድንበር ማስጠጋቷንና በክሪሚያ ግዛት ማስፈሯ ተከትሎ በጊዜ ሂደት እየተባባሰ የመጣውን ወታደራዊ ፍጥጫ ለማብረድ በሚል መሆኑን ሮይተርስ ዘግቧል። ዩክሬን ከሩሲያ ጋር በምታደርገው ውይይት ቁልፍ የአውሮፓ ህብረት አባል ሀገራት እንዲሳተፉ ነው የጠየቀችው። ሞስኮ ትንኮሳ በሚመስል መልኩ እያደራጀችው ስላለው ጦር እንድታስረዳ በይፋ ብትጠየቅም እስካሁን የተሰጠ መልስ እንደሌለ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ተናግረዋል። ሚኒስትሩ ቀጣዩ እርምጃ በ48 ሰዓታት ውስጥ ስብሰባ ጠርቶ ሩሲያ ስላላት እቅድ በግልጽ ማውራት ነው ሲሉም ተደምጠዋል። ሞስኮ ዩክሬንን ለመውረር በሚመስል መልኩ ከ100,000 የሚልቁ ወታደሮቿን ወደ ዩክሬን ድንበር ማስጠጋቷ የተለያዩ ወቀሳዎችን እያስተናገደች ትገኛለች። አሜሪካን ጨምሮ በርካታ ሀገራት ዜጎቻቸው ዩክሬንን ጥለው እንዲወጡ አሳስበዋል። አንዳንዶች ደግሞ የኤምባሲ ሰራተኞቻቸውን ከዋና ከተማዋ ኪየቭ አሽሽተዋል። ምዕራባውያን ዩክሬን ባለው ጉዳይ ዜጎቻቸውን በማስወጣት ረገድ በርካታ እርምጃዎች በመውሰድ ላይ ቢሆኑም ግን ችግሩ ይፈጠርባታል የተባለችው ዩክሬን ምንም የተለወጠ ነገር የለም፣ ስለዚህም ማንም ሰው ሀገሪቷን ለቆ መውጣት የለበትም እያለች ነው። የዩክሬን ፕሬዝዳንት ዜሌንስኪ ሩሲያ በጥቂት ቀናት ዩክሬን ልትወር ነው የሚባለው ማስረጃ የሌለው ወሬ ነው ሲሉ አጣጥለዋል። ሞስኮ በአንጻሩ ወረራ የሚባል ነገር በሀሳብ የሌለ ስትል ትደመጣለች። የምዕራቡ ዓለም ሀገራት ሀሰተኛ ዜና እያሰራጩ ሕዝብ በማሸበር ላይ ተጠምደዋል ስትልም ነው ሩሲያ በውጭ ጉዳይ ሚኒስትሩ አማካኝነት ከቀናቱ በፊት የገለጸችው። ፕሬዝዳንት ዜሌንስኪ ከአሜሪካው ፕሬዝዳንት ጆ ባይደን ጋር እሁድ ዕለት ቢያንስ ለአንድ ሰዓት የቆየ ስልክ ንግግር ያደረጉ ሲሆን ባይደን ሀገራቸው ለዩክሬን ያላትን ድጋፍ አጠናክራ እንደምትቀጥል ነግረዋቸዋል ሲሉ የዋይት ሀውስ ባለስልጣናት አስታውቀዋል። ቅዳሜ ለአንድ ሰዓት ያክል የስልክ ቆይታ እንዳደረጉ የተነገረላቸው ፕሬዝዳንት ባይደንና የሩሲያ አቻቸው ፑቲን ስምምነት ላይ ሳይደርሱ መቅረታቸውም ተሰምቷል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያ ጠብ ጫሪነት አሳሳቢ ደረጃ ላይ መድረሱን ቀደም ሲል መናገራቸው የሚታወስ ነው። የሩሲያ ጥቃት በማንኛውም ቅጽበት ሊጀመር እንደሚችል፣ በተለይም በ February 20 የኦሎምፒክ ፍጻሜ ዕለት ሊሆን እንደሚችል ምልክቶች አሉ ማለታቸውም አይዘነጋም። አሜሪካ ለዚህ ጥቃት ምላሽ 3000 የሰራዊት አባላትን ከኩርስክ ካሎይና ቀጠና ወደ ፖላንድ አንቀሳቅሳለች። ይሁንና እነዚህ ወታደሮች ከዩክሬን ወታደሮች ጋር ተሰልፈው ይዋጋሉ ወይስ አይዋጉም ለሚለው ግልጽ የሆነ ነገር የለም።
በመላው ዓለም የምትገኙ የእኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ሰኞ ከሀገር ውስጥና ከውጭ ያዝንላችሁ የምሽት ዜናዎቻችን እስካሁን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።